አዲስ ትዳር የምትመሰርቱ ሰዎች ልታውቋቸው የሚገቡ ነገሮች። ትዳር በመሰረቱ ሁለት ብርቱ ሰዎች ተጣምረው የሚኖሩበት ቤት ሳይሆን ሁለት ደካማ perfect ያልሆኑ ሰዎች አንድ ላይ የሚኖሩበት ኑሮ ነው። ብዙ ባለትዳሮች በራሳቸው ኃይል perfect ለመሆን ይሞክሩና ትዳሩን እንዳልነበረ ያደርጉታል። ትዳር በውስጡ ብዙ አይነት ነገር ይዟል። ደስታን፣ ሐዘንን፣ ፍቅርን፣ መተሳሰብን፣ መደጋገፍን የመሳሰሉት። በእነዚህ የተለያዩ ሕይወቶች ባልና ሚስት በደስታው ተደስተው፣ በሐዘኑ አዝነው፣ በፍቅር ተዋደው፣ በመተሳሰብ ተሳስበውና ተደጋግፈው ይኖራሉ። ቤታቸውን ደግሞ እግዚአብሔር እያስተካከለ የባልና ሚስት perfect ባለመኖሩ እግዚአብሔር እያገዘ እየረዳ ያኖራቸዋል። አዲስ ተጋቢዎች ምን ምን ነገሮችን በቅድሚያ ሊያውቁ ይገባል ብለን ስናይ፣ አንደኛ መተው። መተው የሚል መርህን ብዙ የሀበሻ ባሎች እንዲሁም ሚስቶች መጽሐፍ ቅዱስ ሰው ወላጁን ይተዋል የሚለውን ቃል መርህ አድርጎ እንደመቀበል ልክ እንደ መጀመሪያው ከወላጁ ጋር ተጣብቆ የትዳር ሕይወቱን ሊመራ ይሞክራል። ነገር ግን የእግዚአብሔር ቃልና ፈቃድ መተው በሚል መርህ ላይ የሚያተኩር በመሆኑ ይህንን ተጋቢዎች መርህ አድርገው ሊቀበሉት ይገባል። የቤተሰብ ጣልቃ ገብነት ያላቸው ትዳሮች ለመፍረስ በጣም ቅርብ ስለሆኑ በትዳራችሁ መካከል እግዚአብሔርን ብቻ ልታስገቡ ያስፈልጋል። የጊዜ አጠቃቀምን እንመልከት። አዲስ ሙሽራ በተለይ የሰዓት አጠቃቀም ላይ ማስተካከያ ሊያደርግ ይገባል። በፊት እንደፈለገ የሚሆን ከሆነ አሁን እንደዛ ማድረጉን ይተዋል። ምክንያቱም እርሱ ውጭ ብቻውን ወይም ከጓደኞቹ ጋር በሚያሳልፍበት ጊዜ እርሷም ይህንን ማድረግ ትፈልጋለች። ያኔ ብዙ ሰው ካለበት ቤት ወጥታ እንደሆነ አሁን ብቸኝነቷን የሚያስረሳት ባሏ አብራት ሊሆን ይገባል። ያ ሳይሆን ሲቀር የሚፈጠሩ መረባበሾች ለትዳር ጠንቅ እየሆኑ ይሄዳሉ። ስለዚህ አዲስ ባለትዳሮች በጊዜ ወደ ትዳር አጋሩ ሊሄድ ይገባዋል። ምንጭህ ብሩክ ይሁን፣ ከጉብዝናህ ሚስት ጋር ደስ ይበልህ፣ ምሳሌ 5:18 ላይ እንደተጻፈው። በትዳር ውስጥ ይቅር መባባልን መልመድ ተገቢ ነው። ትዳር ውስጥ ፍቅርና ደስታ እንዳለ ሁሉ ጥፋትና አለመግባባትም አለ። ሰው የተለያየ መረዳት ክህሎት ስላለው አንድን ነገር በተመሳሳይ መንገድ ላይረዳው ይችላል። በዚህም የተነሳ አንደኛው በመረዳት ላይ ተመርኩዞ ሐሳቡን ለማሳመን ሲሞክር፣ ሌላኛው ደግሞ ሳይዋጥለት ይቀራል። በዚህ መካከል የሐሳብ አለመግባባት ይፈጠራል። ይህ በሰዋዊ ተፈጥሮ የተለመደ ተፈጥሯዊ ነገር ሲሆን ተጋቢዎች አለመግባባታቸውን በተረጋጋ መንፈስ ካላስታረቁት ካለመግባባት ወደ ጥል ይቀየራል ማለት ነው። ይህ እንዳይሆን በጥበብና በታጋሽነት ስሜት ነገሩን ማብረድ፣ ሐሳቡን ማስታረቅ መድኃኒቱ ነው። ይቅር መባባሉን መለማመድ የትዳር ጤናን ጠብቆ እንዲቆይ የሚያደርግ መንገድ ነው። ተቆጠቡ፣ ኃጢአትንም አታድርጉ። በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፋታ አትስጡት። የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሠራ ይድከም። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ። ኤፌሶን 4:26-29 እንደተጻፈው። ገቢ ወጪያችሁን አስተካክሉ። ትዳር ውስጥ የምናገኘውን ገንዘብ በአግባቡና በእቅድ መጠቀም ያስፈልጋል። በተለይ በሁለቱም ተጋቢዎች ዘንድ ግልጽ የሆነ ንግግር ገንዘባቸውን እንዴት መጠቀም እንዳለባቸው ይረዳቸዋል። አንደኛ ጢሞቴዎስ እስከ 6 እንደተጻፈው። ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳ አላመጣኝምና አንዳችንም ልንወስድ አይቻልንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞት በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ። ጽድቅና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል። አስደሳች ፍቃዱ እንዳዘጋጀው በለጠ እሸቴ ዘሀገረ ኢትዮጵያ እንዳቀረበው።